ለወገኖቻቸው የዳቦ ጥያቄ ደፋ ቀና የሚሉ ትጉሃን የበጎ ፈቃደኞች ባሉበት፣ ከአንጀት ጠብ ከገላ ጣል የሚደረግ ያጡ ምስኪናን የእግረ መንገድ ገጠመኝ በሆኑበት፣ እነዚህ 5 ሚሊዮን ብር የተተመኑ አልባሳት ግን የደንቡን ላለመገበር መጋዘን ማሞቅ ዕጣ ፈንታቸው ተደርጎ ነበር። በሀገር ኢኮኖሚ ላይ ቀጥተኛ ሚና ያላቸውን ከግብር ያመለጡ ምርቶችን አድኖ ለመንግስትና ሕዝብ ጥቅም የሚያውለው የገቢዎች ሚኒስቴርና የተጠሪ ተቋማቱ መሰል እርምጃ አካል ነው። እነዚህ በአዲስ አበባ ጨው በረንዳ በአንድ መጋዘን ውስጥ የተወረሱ ታክስ ያልተከፈለባቸው አልባሳት።
አንዱ የሚያሳየው የመያዝ አቅማችን ምን ያህል እንደጨመረ ነው። ከዚህ በፊት በመንግስት መኪና ሳይቀር ሽፋን የመንግስት አካላት እየሰጧቸው የሚጫንበት ሁኔታ በግልጽ የሚታወቅ ነው ማለት ነው። አሁን ደግሞ የሚደረገው የኮንትሮባንድ ንግድ በተቻለ መጠን በድብቅና በተለያየ ሽፋን እየተሰጠው ነው እንጂ እንደዚህ አሁን እንደ ድሮ በግላጭ መቼም እንደሌለ ግልጽ ነው። በተቻለ መጠን በኔትወርክ የሚሰራውንም ስራ የመበጣጠስ ስራ ተሰርቷል።
የገቢዎች ሚኒስቴር የተወረሰውን አልባስ አቅመ ደካሞችን በመጦር የበጎ አድራጎት ስራ ለተሰማሩ ድርጅቶች ነው ያስተላለፈው። ከአዳማ የመጣችው የፈለጋ አረጋውያን መርጃ ድርጅት መስራችና ስራ አስኪያጇ ሜሮን ተመስገንና አዲስ አበባ ኳስ ሜዳ የሚገኘው የባቡልኬር የበጎ አድራጎት ድርጅት መስራችና ዳይሬክተሯ ሃናን ሙሐመድ ድርጊቱን ከሰውነት ጋር ያገናኙታል። ሁሉም ነገር ከሰው የሚተርፍ እንጂ የሚቀድም መሆን የለበትም ይላሉ።
ከቻልን ህጋዊ ሆነን መስራት እና ሰዎችን መርዳት፣ መርዳት ካልቻልን ደግሞ በመልካም መንገድ ማለፍ፣ ህጋዊ ሆነን ብንሰራ መልካም ነው። እና እንደዚህ አሁን በህገወጥ መንገድ ሲሰሩ የነበሩ ነገሮች ናቸው አሁን ተወርሰው ለኛ የተረዳው። እና እንደ ሀገር ህጋዊ ሆኖ መስራት ነው ለህብረተሰቡም ለሁሉም ጠቃሚ የሚሆነው። ይሄ ለብዙ ሰዎች ማስተማሪያ የሚሆን ይመስለኛል።
ይሄ ራስ ወዳድነት ነው እና ደግሞ ሌሎች ላይ ተጽዕኖ፣ እኔ ብቻ ልኑር ሌሎች ይራቡ፣ እኔ ብቻ ልኑር እኔ ብቻ ልበልጽግ ሌሎች የራሳቸው ጉዳይ አይነት ነገር ነው እኔ እንትን accept ማድረገው ማለት ነው። እና ይሄ ነገር በጣም ከባድ ነው። መንግስት እንደውም እርምጃ እየወሰደ አይደለም ነው የምለው።
ሀገሪቱ የውጭ ምንዛሬን በብርቱ በምትፈልግበት በአሁኑ ወቅት ሌሎች የኤክስፖርት ምርቶችም በኮንትሮባንድ እየወጡ ይገኛሉና ህብረተሰቡ በህገወጥ የንግድ በሮችና ድንበሮች ላይ ዘብ ሊሆን እንደሚገባም ወይዘሮ አዳነች ተናግረዋል።
ሁሉም በኬላ መቆጣጠር አይቻልም። ማህበረሰባችን ግን በያለበት ይሄ በዚህ በህጋዊ መንገድ ወደ ድንበር እንዴት ሊመጣ ይችላል፣ ህገወጥ ነው ብሎ ለይቶ በያለበት ቦታ ራሱ ተቆጣጣሪ ከሆነ ማስቆም እንችላለን ማለት ነው።
የመጣበት መንገድ ህገወጥ ነውና ድርጊቱ እንደ ሀገር ሲታሰብ ያማል። ግን ደግሞ በችግሩ ተፈትኖ ለነበረው ተቀባይ የሚፈጥረው ሐሴት አለ። በተለይ ድጋፉ የተደረገው ዓለም አቀፍ የሴቶችን ቀን ምክንያት በማድረግ መሆኑና በሴቶች ለተመሰረቱ የበጎ አድራጎት ድርጅቶች በመሰጠቱ ተወካዮቹ የተረጂዎቻቸውን ደስታ የወከለ ስሜት አላቸው።
ትልቅ ማበረታቻ ነው የሚሆነው። በተለይ እኔ በጣም motivate ነው የምሆነው፣ ማለት ይሄ ቀን ተመርጦ እንደዚህ እርዳታ ሲደረግልን ካቀድነው አሁን እቅዳችን ላይ እንጨምራለን። በቃ ሌላ እንትን ነው። እና አልባሳቱን አይታችሁ እንደሆነ በጣም አዲስ ነው፣ ማለት እዛ እኛ ጋር የሚረዱ ተረጂዎች ሳይሆን ጥሩ ገቢ ያለው ሰው ራሱ ይሄንን አያገኝም። ማለት ገዝቶ በብሩ መልበስ ማይችለውን ነገር ነው አሁን ተረጂዎች ይሄንን እንትን የሚሉት እና ምግብ ስጦታ ማለት ነው።
እርዳታ ሳይሆን ስጦታ ነው።
እና ይሄንን ሲለብሱ በቃ ምግብ ራሱ ባይበሉ በጣም ደስተኛ ሆነው የሚውሉ ይመስለኛል አሁን ይሄንን ሲያገኙ።